ጉድ ሳይሰማ መስከረም አይጠባ የተባለው ተረት በዘንድሮ ላይ ይሆናል ብዬ አስባለሁ። የማንሰማው የማናየው ጉድ የለም። ሜላትና በአብርሽ መካከል የተደበቀው ድብቅ ሚስጥር አፈንግጦ ወጣባት። ምክንያቱም ወደን አይደለም ስለ አብርሽና ስለ ሩታ በተደጋጋሚ አንዳንድ ነገሮችን ይዛ ያወጣችው፣ እንዲሁም ደግሞ ፍቅር ሄለን አዲስ ነገር አለ። ምንድነው አዲስ ነገር የሚለውን ነገር አብረን እስከ ቪዲዮ መጨረሻ ድረስ ተከታተሉ፣ አብራችሁ ቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የአስኒ አትሮንስ ቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። በነገራችን ላይ አዲስ የመጣችሁ ትመስሉኛላችሁ። ሁላችሁም ከልብ አድርጌ አመሰግናለሁ በመጀመሪያ። ከዛ በመቀጠል ግን ስለ አትሮንስ ጥያቄዎች አይቻለሁኝ እና በጣም ቆይተዋል ጥያቄዎቹ፣ ግን አሁን ደግሞ እየተደጋገሙ አይቻቸዋለሁ። አትሮንስ አባትሽ ስም ነው ወይ? አትሮንስ ምንድን ነው የሚል ነገር አለ። ልክ የሚላት ሚላት የጨረቃ ማቼ እንዳለችው ጥያቄ እንደበዛው ጨረቃ ምንድን ነው እንዳላችሁት የኔ አስኔ አትሮንስ ማለት ያው ዛሬ ይዤ የመጣው ፕሮግራም በመንፈሳዊ ጉዳይ አይደለም፣ ግን ለጥያቄያችሁ አጠር አድርጌ ለመመለስ እሞክራለሁኝ። አትሮንስ ማለት እኔ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ነኝ። በቤተክርስቲያናችን በጣም በርካታ ንዋያተ ቅዱሳቶች አሉ በውስጧ። ከነዛ ውስጥ አንዱ አትሮንስ ነው። አትሮንስ ማለት በአውደ ምሕረት ላይ አባቶቻችን ትምህርት ሲያስተምሩ መጽሐፍ ቅዱስ፣ የተለያዩ ነገሮች የሚያስቀምጡበት ነው። ምናልባትም ከተለያየ ነገር ሊሰራ ይችላል። በብዛት የሚታየው ሀገራችን ላይ ከእንጨት፣ ከብረት፣ ከብር፣ ከወርቅ፣ ከተለያዩ እጽዋቶች ይሰራል እና አትሮንስ ማለት እሱ ነው። በጣም በርካታ የሆነ ትርጉም አለው እና ይሄ ነው ባጭሩ ለማለት እወዳለሁኝ። እንግዲህ ቤተሰቦች ዛሬ ይዤላችሁ የመጣሁትኝ ወደ መጣሁበት ሲመጣ ምንድን ነው ፍቅር አለች። ፍቅርና ፋፉ በአዲስ ነገር ሊመጡልን ነው። Prank የሚባል ነገር ደህና ሰንብት ብለዋል። እንደሚታወቀው ፋፉ የዳንስ እንዲሁም ደግሞ የተለያዩ ነገሮችን art ውስጥ የሚሰራ ልጅ እንደሆነ ባለፈው ተናግረው ነበር። እንግዲህ በዛ በተለያዩ ውዝዋዜዎች የሚመጡልን ዝግጅታቸውን ጨርሰዋል ማለት ነው። ሄለን ደግሞ አዲስ ነገር አለ። አዎ አዲስ ነገር አለ ከጓደኞቿ ጋር ዛሬ በዊና ቻናል ላይ የሚለቀቅ አዲስ ቪዲዮ አለ። እዛ ላይ ሙሉውን ሀሳብ ትረዱታላችሁ። በዋናነት ደግሞ የምመጣላችሁ እንግዲህ የነ አብርሽ ጉዳይ፣ እና አብርሽ አዲስ ጎረቤቶች አግኝተዋል። እነዛ ጎረቤቶች ያወቁት አንድ እውነት አለ። ከዛ በፊት ግን የሚላትና የአብርሽ ጉዳይ ምንድን ነው ብላችሁ ከጠየቃችሁኝ ጆሮ ጭው ያደርጋል። ለማንኛውም የሰማነው ነገር ማለት ነው። ኤፌሻው እንደሚታወቀው ሜሉዬ የኔ ሚጥሚጣ የኔ ሞጥሟጣ ነይ እስራኤል ልውሰድና ግራ ላጋባሽ እያለ ነው። ለማንኛውም ግን እንደው ወስደህልን በተገላገልን፣ ኤፌሻው እሷን ወስደህ በተገላገል። ቤተሰብ የሆነው ነገር በጣም ከባድ ነው። እኔ ለማመን ከብዶኛል። ማለቴ ሚላት በተደጋጋሚ ስለነ አብርሽ እያወጣች አንዳንድ ነገሮችን ምናልባትም እውነት አላት። ሚላት ጋር ያለ እውነት አለ፣ አብርሽ ጋር ያለ እውነት አለ። እውነታው ምንድን ነው ካላችሁ አብርሽ በመጀመሪያ ከአብርሽ ሲመጣላችሁ የአብርሽና የሚላትን ጉዳይ እነግራችኋለሁ። እግዚአብሔርን ጠብቁ። ከዛ በፊት ግን በአብርሽና በሽምግልና ጉዳይ የተነሳው ነገር ላይ ስመጣላችሁ ምንድን ነው የተባለው? አብርሽ ሲጀመር ሽማግሌ ልልክ ነው እንጂ ያለው ልክ ያለው ብሎ አላለም አይደል እንዴ? አላከም ገና። ግን አብርሽ ነው መላክ ያለበት፣ ወንድ ነው መላክ ያለበት ወደ ሴት ወገን አይደለ? ስለዚህ እሱ ዝግጅቱን ምናልባት እኔ እንደተረዳሁት አብርሽ የዛን ቀን ቪዲዮ ሲፖስቱልን ደስ ብሎት እንደዛ ሲፈነድቁ የላክ የፖስተው ነገር ነበረ። በዛም አጋጣሚ ደግሞ በመካከል ላይ ጠላቴ ወይ ደስ አይበልህ ምን ታደርግ እንግዲህ ምናምን እያለ በወኔ ነበር ሲናገር የነበረው እና እዛ ላይም ብዙዎች ተቃውሞ አድርገዋል። አይ ቤተሰቧን እሱም ቤተሰብ ጠርቶ አልተናገረም፣ ግን እሱን በእነሱ ደስታ የማይደሰቱት ሙሉ ያጠቃልላል ያ የተናገረው ነገር ማለት ነው። እና አብርሽ ሽማግሌ የሚልክበትን እንዴት አድርገው መሄድ እንዳለባቸው፣ እንዴት መጠየቅ እንዳለባቸው በዚህ በዚህ ዙሪያ ላይ ያሰበው አስቦ ተዘጋጅቶ የጨረሰውን ነገር ሊኖር ስለሚችል ነው ይሆናል እንደዛ ብሎ በድፍረት ወጥቶ የተናገረው እንጂ አብርሽ ለምሳሌ የሩታና የአብርሽ ግንኙነት እንደ ቀላል ነበረ። ለስራ ለአንድ አመት ነው የተገናኙት እንጂ ሌላ real የሆነ የህይወት ጉዳይ አልነበራቸውም ብለው እህታማቾቹ ወጥተው ተናግረው ነበር አይደለ? በዛ አጋጣሚ ዋናውን እሳት የለኮሰችው ሜላት ነች። ሜላት ደግሞ እንደሰማነው ከሆነ አሁን እንግዲህ በመጀመሪያ እሷ ነበረች የምትወደው አብርሽን ማለት ነው። ስለዚህ ሩታ ደግሞ ለስራ ነበር የሄደችው። እሷን በዚህ መልኩ አላሰበቻትም ነበር እንደዚህ ይሆናሉ ብለው ማለት ነው። ሩታ እንደሚታወቀው ስለ እህቷ እንደዛ ስላለቻትም ምንም የተነፈሰችው የተናገረችው ነገር የለም። ለምን ካላችሁ የምታውቀው ታሪክ ስለሆነ።
ስለዚህ እሷ ያሰበችው ሰው ያችኛዋ ሳታስበው ወደ ህይወት ውስጥ ስለገቡ፣ ስለዚህ በዛ እልህ ያለውን ነገር ለምን ገለባ ብጬ አላወጣውም በሚል ተነሳች ማለት ነው። በዛ ምክንያት እንግዲህ ከራሷ ጋር ተማክራ ቤተሰቦቿን በመጀመሪያ አሳምና ያለውን ነገር እንግዲህ አስቡት። ቤተሰብ የዋህ ነው፣ የሚያውቁት ነገር የለም። ስለ social media እንዲህ በብዛት ላይከታተሉ ይችላሉ። እህት ወንድሞቿ ግን ሊከታተሉ ይችላሉ። እናት አባቷ ግን የሚከታተሉት ነገር ይኖራል ብዬ አላስብም። ስለዚህ በነገር ከዛና ከዚህ ሙልት ያደርጓቸውና ከዛ በኋላ ሜላት ያለውን ነገር አውጥታ ለሚዲያ ተናገረች። ሁሉም ነገር ሿሿ እያለች አሁን ቀጥላበታለች ማለት ነው። ስለዚህ እውነት ሩታን የምትወዳት ከሆነ እናቴ በእናቴ ልጅ የማልደራደርባት በምወዳት እህቴ በእሷ ቀልድ አላቅም እያለች ስትል ነበር መጀመሪያ እንደመጣች አካባቢ። እሷ ሀሳቧ ይመስለኛል ሰው ሙሉ ለሙሉ እኔን ያምነኛል፣ እኔን ይቀበለኛል የሚል ሀሳብ ነበረ። ለምን ከተባለ ከአሁን በፊት በፍቅር ካስታወሳችሁ ፍቅር ሽማግሌ ሳይላክ ተላከ ተብሎ የተሰራ አንድ ቪዲዮ ነበረ። በዛ ቪዲዮ ጥያቄ ስትጠየቅ ፍቅር እንደመጣች ያለችው ምንድን ነው? እኔ እሱ ነገር ቤተሰቤንም እኔንም ክብር የነካ ነው። የምናውቀው ታሪክ የለም። ማንም አልጠየቀንም። በእኛ ጋር ማንም የመጣ የለም። ስለዚህ ቤተሰቦቿ ምን አይነት ቤተሰቦች ናቸው? እንዴት አይነት ጨካኞች ናቸው? እንዴት እንደዚህ ሲሆን ዝም ይላሉ ብሎ በጣም የፍቅርን ቤተሰብ ከነ ፍቅር ጨምሮ በጣም ስንወቅሳቸው ሲሰድቧቸውም ነበር በርካቶች ማለት ነው። ግን ያለውን እውነታ ደግሞ እንግዲህ ፍቅር ባጭሩም ቢሆን ተናግራለች። አሁን ባሉበት system አይደለም። አሁን ሰላም ወርዶ ሰላም ናቸው። ስለዚህ አብዛኛው እሷ ሀሳቧ የሜላት ሀሳብ ወደ እኔ ግልብጥ ብሎ ልክ እንደ ፍቅር እኔን ይቀበሉኛል የሚል አይነት አላማ ነበር የነበራት። ነገር ግን የጠበቀችው አላገኘችም። ስለዚህ ያላት አማራጭ ምንድን ነው? አሁንም የሚከተላት አለ፣ ያው የሚነቅፋት ደግሞ በብዛት አለ አብርሽና ሩታ። ምክንያቱም ደስ የሚሉ በብዛት ተወዳጅነት ያላቸው ናቸው፣ ጥሩ ተምሳሌቶች ናቸው። ምንም እንኳን ወላጆቿ ሊጨከኑ አይችሉም። ምንም እንኳን ሩታ ብታጠፋ ማለት ነው። እኔ ግን አሁን ፍርሃት ያዘኝ። አብርሽ ሽምግልናውን ለመላክ አስቦ ዝግጅቱን ጨርሶ ከሆነ ራሱ ሚላት በጣም ትልቅ እንቅፋት ናት ብዬ አስባለሁ። ለምን ይህ ሀሳቡ የእሱ ፍላጎት ከነበራት አሁንም ደግሞ እንደዚህ አይነት ነገር ትንሽ አንዳንድ ነገሮች የመነቃቀፍ ጠጠር የመወራወር የነገር ጠጠር ወዲያና ወዲህ የመወራወር ነገር ስላለ በዛ በዛ ነገር ቤተሰቦቿን እንዲህ ነው እንዲህ ነው እንዲያ ነው እያለች እነሱን ካባበለች እና እነሱን ልክ እምቢ እሺ እንዳይሉ የሚያደርግ አይነት ሀሳብ ልታደርጋቸው ትችላለች ብዬ አስባለሁ እንጂ ወላጆቿ በእሷ ይጨክናሉ፣ በልጃቸው ይጨክናሉ ብዬ አላስብም። በቀጣይ ደግሞ የሚሄድላቸው እንግዲህ ወደ ሄለን ነው። ቀደም ነግሬያቸዋለሁ። ወይም ደግሞ ኤፍሬም እንግዲህ 60,000 ብር ሰረቀ ተብሎ አንድ ቪዲዮ የተሰራ ነገር አለና እሱን ቪዲዮ ሳይ የሆነ ነገር ትዝ አለኝ። ስንቶቻችሁ ናችሁ በብድር ቁስል ያለባችሁ? እስኪ በዚህ ዙሪያ በብድር ዙሪያ ለመናገር የምትፈልጉት ሀሳብ ካላችሁ ያላችሁ ገጠመኝ ካላችሁ በአጭሩ comment ላይ ጻፉልኝና እኔ በቅርብ የምነግራችሁ ነገር ይኖራል ማለት ነው። ከራሴ ተሞክሮ ወይም ደግሞ ከራሴ ከደረሰብኝ አንጻር ማለት ነው። ይጠቅመናል ብዬ አስባለሁ። ግን ያው በጊዜው ቶሎ ብዬ ላወጣው አልችልም ነገሩ እስከሚያልቅ ድረስ። ግን ስለ ብድር ሲባል እንደገና ደግሞ ጓደኞቹ ምን ያክል ጓደኞች ናቸው? የእውነት ጓደኞች ናቸው ከምር? ብሩኬ፣ ኤፍሬም ተውት እሺ፣ ወንድሙ ነው፣ የራሱ ወንድም ነው፣ ማርክ ማለት ነው ማርኬ። ሌሎቹ እነ ሙቤ ምናምን ግን በጣም ደስ ያለኝ ሙቤ እኮ ሲደውል ምን እንዳታ አፈቀርሽው አላለም። እንዴት እንደሳኩኝ። ለማንኛውም ግን በጣም ደስ የሚሉ ናቸው።